እኔ የዚህ ውይይት አወያይ ዶክተር ኤርሲዶ እባላለሁ። የመጣሁት የልጆቻችን ኢትዮጵያ ከሚባል የሬዲዮና የዩቲዩብ ፕሮግራም ነው። በሙያዬ ሐኪም ነኝ። የ public health specialist ነኝ። የኢትዮጵያ ጉዳይ ከሚገዳቸው ዜጎች መሀል ነኝ። የራሴ ያልተመዘገበ ፓርቲ አለኝ። እንጀምራለን። ይህ የአበጋር Debates በተለያዩ issues ላይ፣ በሀገራዊ ጉዳዮች ላይ የሚደረግ ሀገራዊ ክርክር አንደኛው መድረክ ነው። የዛሬ ርዕሳችን የ2013ቱን ሀገራዊ ምርጫ ለማድረግ በኢትዮጵያ ምቹ ሁኔታ አለ ወይስ የለም በሚለው ላይ ሁለት የመስኩ በተለይ የሕግ ትልልቅ ሰዎች የሚነጋገሩበት፣ የሚከራከሩበት ይሆናል። ከዚህ በስተቀኜ የምታዩት ዶክተር መሰንበት አሰፋ፣ በዚህ በስተግራ የምታዩት ውብሸት ሙላት። ከዶክተር መሰንበት ነው የምጀምረው። ዶክተር መሰንበት አመቺ ሁኔታዎች አሉ የሚለውን በተለያዩ condition ኦች አስደግፎ ይከራከራል፣ ያብራራል።
መንግስት አሁን ባለው የፖለቲካ አቋምና አደረጃጀት የፖለቲካ ፓርቲዎችን ተሳትፎ በኢትዮጵያ በተሻለ ሁኔታ ለማድረግ ከፍተኛ ጥረት አድርጓል። ይሄ probably በኢትዮጵያ የፖለቲካ ታሪክ የመጀመሪያው ሳይሆን አይቀርም ባልሳሳት። ምክንያቱም አይደለም በሰላማዊ የፖለቲካ ትግል ተሳትፎ ብቻ ሳይሆን በአመፅም የኢትዮጵያን መንግስት ስልጣን ለመያዝ የሚከራከሩ ድርጅቶችን በድፍረት፣ በልበ ሙሉነት በጣም እና ደግሞ at a huge political risk actually ከፍተኛ የፖለቲካ risk ንም ወስዶ አገር ውስጥ ገብተው በሰላማዊ መንገድ ተደራጅተው ያላቸውን ፖሊሲ፣ አደረጃጀት እና ለህዝብ ያላቸውን ሀሳብ በአጠቃላይ እንዲያቀርቡ የፈቀደበት ስርዓት አለ፣ ሁላችንም የምናውቀው። ይሄ I think ከፍተኛ የሆነ የፖለቲካ ቁርጠኝነት ነው ብዬ አስባለሁ። ምክንያቱም አንዳንዴ አላማም እንትንም ብቻ አይደለም፣ የፖለቲካ ቁርጠኝነትም የመሪዎችንም ሚና በጣም መርሳት የለብንም። ብዙ ጊዜ ተቋማት፣ ህጎች፣ አሰራሮች በጣም ጥሩ ናቸው፣ ግን ደግሞ ጥሩ መሪዎች ከሌሉ በጣም አስቸጋሪ ይመስለኛል። እና so የተሻለ የፖለቲካ ቁርጠኝነትን በማሳየት እንዳልኩት ሰፊ የሆነ የፖለቲካ ተሳትፎ ኢትዮጵያ ውስጥ እንዲኖር ጥረት አድርጓል ብያለሁ። እሱ ላይም ችግሮች ሊኖሩ ይችላሉ፣ ግን በመሰረተ ሀሳቡ I think መልካም የሆነ ነገር ነው ብዬ አስባለሁ። እና ይህም ደግሞ ምርጫውን ለማስኬድ almost አሁን ባለው የፖለቲካ አውድ በትጥቅ ትግል የሚንቀሳቀስ የፖለቲካ ድርጅት አላቅም። ያው የትግራይ ሁኔታ is an exception of course። ከዛ ውጭ ግን ባለው ሁኔታ even በጣም radical የሚባል፣ በጣም ጽንፍ የያዘ የፖለቲካ ምንድን ነው የፖለቲካ አቋም ያላቸው እንደ ኦብነግ ያሉ ድርጅቶች ለምሳሌ በኢትዮጵያ ውስጥ በምርጫ ተሳትፈው፣ በምርጫ መሳተፍ ብቻ አይደለም፣ አሁን ያለው የፖለቲካ አደረጃጀት በተለይ የምርጫ ቦርዱ አደረጃጀት የተሻለ እንደሆነ ኦፊሴላዊ በሆነ መልኩ የገለጹበት ሁኔታ አለ። እነዚህን ነገሮች ስናይ ምርጫው ለመካሄድ የሚያስችሉ መሰረታዊ ነገሮች አሉት ብዬ አስባለሁ። ችግሮች የሉም፣ ግን መሰረታዊ on the major things ትክክል ነው ብዬ አስባለሁ። Okay፣ ሌላው በግሌ የማውቀውንና ማስተላለፍ የምፈልገው ሀሳብ አለ። ይህም ብዙ ጊዜ appreciated የማይሆን፣ ሰዎች በጣም በደንብ አይተው ምንድነው recognize ያላደረጉት ወይም እውቅና ያልሰጡት ተግባር አለ። እሱም የህግ ማሻሻል ሂደቱ ነው። እኔ personally involve ያደረግኩበት ነው። በኢትዮጵያ ውስጥ በጣም የምናውቀው ነው። ይሄ ከጸረ ሽብር ህጉ ጀምሮ፣ የሚዲያ ህጉን ጀምሮ፣ የምርጫ ህግና አደረጃጀቱን ጨምሮ በርካታ የሆነ የህግ ማዕቀፍን በተመለከተ እጅግ በጣም ነፃ በሆነ ተቋም ፕሮፌሰር ጥላሁን በሚመሩት የህግ አስተማሪዎች በተሳተፍንበት አንድም የፖለቲካ interference እኔ አላስታውስም። እንግዲህ በዚህ capacity በሰራሁበት for over 2 years በጣም ነፃ በሆነ መልኩ የህግ ማዕቀፉን ለዲሞክራሲ ስርዓቱ በጣም የተሻለ ለማድረግ ተሞክሯል። የሚዲያ ህጉን መጥቀስ ይቻላል። የሲቪል ማህበራትን ህግ መጥቀስ ይቻላል። የጸረ ሽብር ህጉን መጥቀስ ይቻላል። በአጠቃላይ ዘርፈ ብዙ የሚባሉ የህግ ማሻሻያዎችን ተደርገው የዲሞክራሲ፣ ዲሞክራሲ ስንል by the way of course ምርጫ ወሳኝ የሆነ መገለጫው ነው። ከዛ ባነሰ ግን ደግሞ ለምሳሌ ሀሳብን የመግለጽ ነፃነት፣ ይህን ለማድረግ የህግ ስርዓታችን ካልተሻሻለ በተሻለ መልኩ የዲሞክራሲ ተሳትፎ ማድረግ አንችልም። እነዚህን ነገሮች ስናይ አሁንም የመንግስትን ቁርጠኝነትና የተሻለ የፖለቲካ አስተሳሰብ እናያለን እና አሰራር። የህግ ማሻሻያ ሂደቱ እኔ በጣም እጅግ በጣም ላለው የአሁን የምርጫ ሂደትና የዲሞክራሲ ሂደት ከፍተኛ ማሳያ ነው ብዬ አስባለሁ። ሌላው ተቋማትን ማደራጀት፣ ዲሞክራሲን ስናነሳ የመሪዎችን በጣም role ጥሩ ነው ያልኩት ምንድነው፣ ብዙ ሰው undermine ስለሚያደርገው ነው እንጂ ተቋማትን በጣም በጣም አስፈላጊ ናቸው። የተቋማትን ማደረጃጀት ሂደት ላይ ብናይ ከምርጫ ቦርድ ጀምሮ ብርቱካን ሚደቅሳ በኢትዮጵያ የፖለቲካ ታሪክ ውስጥ እጅግ በጣም ብዙ ዋጋ የከፈለች፣ ለሕዝቦች ነፃነት፣ ዲሞክራሲ፣ ሰብአዊ መብት መከበር ብዙ ነገር ያደረገች ልጅ ባለሙያ እንደሆነች እናውቃለን። እሱም ብቻ አይደለም። የሰብአዊ መብት ኮሚሽኑንም ብናይ ዶክተር ዳንኤል በቀለ፣ ሌሎቹንም የሚመሩበትን ሁኔታ ስናይ እጅግ በጣም ባልተለመደ መልኩ በፖለቲካ አቋማቸው ብቻ ሳይሆን በስራቸው በጣም የተመሰገኑ ተቋሙን የሚመሩ ሰዎች አደረጃጀታቸውን፣ የህግ ማዕቀፋቸውን አሻሽለው የተሻለ የዲሞክራሲ መሰረትን ለመጣል እየሞከሩ ነው። ይሄም ለእኔ አሁን በምርጫው ሂደት ላይ እጅግ በጣም ወሳኝ ይመስለኛል። ምክንያቱም ምርጫ ቦርዱ ያለው reputation እጅግ በጣም ጥሩ ነው። እንዳልኩት ነው ቅድም፣ ከ mainstream መደበኛ የሚባሉት የፖለቲካ ፓርቲዎች ብቻ ሳይሆን even በኢትዮጵያ የፖለቲካ ታሪክ አመፅን እንደ ዋና የፖለቲካ contestation አድርገው የሚንቀሳቀሱ የፖለቲካ ፓርቲዎች እንደ ኦብነግ አሁን የምርጫ ቦርድ ትክክለኛ የሆነ መሰረት ላይ እንዳለ እየመሰከሩ ነው እና ይሄን ስናይ confidence ይሰጣል። ምክንያቱም የምርጫ ክርክሮች፣ የምርጫ ማጭበርበር ቢደረግም ማን ነው ተቋሙን የሚያስተዳድረው የሚለው በጣም ወሳኝ ይመስለኛል እና ከዚህ አንጻርም ስናይ እጅግ በጣም የተሻለ ነገር ያለ ይመስለኛል። ሌላው maybe ልሳሳት ይችላሉ፣ ግን እኔ በማስበውና በማስበው ደረጃ ነው መናገር የምፈልገው። የኢትዮጵያ የፖለቲካ ታሪክ ውስጥ እጅግ በጣም ከፍተኛ ችግር ነበር ብዬ የማስበው እና ለዲሞክራሲ ስርዓት at least ባለፉት 30 ዓመታት የኢትዮጵያ ሕዝብን ወደ ነፃነት ጎዳና ለማምጣት በነበረው ሂደት ውስጥ ትልቅ ማነቆ የነበረው የብሔርተኝነት ስሜት ነው። So እኔ መንግስት fully ከዚህ ወጥቷል ማለት ባልችልም አሁን ያለው የመንግስት አደረጃጀትና የመንግስት ርዕዮተ ዓለም የ ideological shift በተወሰነ ደረጃ ይሄን mitigate ለማድረግ እየሞከረ ነው። ምክንያቱም ያመጣውን ጣጣ እያየን ስለሆነ ለምሳሌ የገዢውን ፓርቲ ምንድን ነው ማኒፌስቶ ለምሳሌ ማየት እንችላለን እና ብልጽግናን፣ ሀገራዊ አንድነትን በሚሉ more እና የመደመር ሀሳብም simple ይመስላል፣ ግን powerful ነገር ነው። ኢትዮጵያን ሊያሻግር የሚችል የፖለቲካ ራዕይ ካለ ይሄ ነው ብሎ መምጣቱ ideology የርዕዮተ ዓለሙ ምንድን ነው ጥራትና የአሰራር ሁኔታ እጅግ በጣም ሊዳብር ይገባዋል፣ እስማማለሁ። ግን simple አይደለም። Very powerful የሆነ ideology ነው። እንደዛ ካላልን ኢትዮጵያ ማሻገር ስለማንችል ይሄ ለምን ይጠቅማል ብትሉኝ reasoned discourse እንመጣለን። እኔ በጣም አሁን ብሔርተኝነትን በጣም የምጠላው ለምንድን ነው? Because you ክኖት ሃቭ ዲሞክራሲ is about policy debate። የፖሊሲ ሁኔታዎችን debate የምናደርግ ከሆነ በዝምድናና በወዳጅነት ብቻ የኢትዮጵያን ፖለቲካ ማራመድ አንችልም። ስለዚህ የሀገሪቱን complex የሆኑ ችግሮች ማራመድ የምንችለው ከ identity politics ወደ policy discourse መሄድ ስንችል ነው እና ያን ለማድረግ ሙሉ ቁርጠኝነት አለ ባልልም የተሻለ ግን የፖለቲካ ቁርጠኝነትና ሀሳብ አለ ብዬ አስባለሁ። እና በጥቅል ስናይ ምንድን ነው ይሄ ለምን ይጠቅማል ለምርጫ አካሄዱ ስንል አሁን ምርጫ እየተቃረበ ሲመጣ የፖለቲካ ፓርቲዎች ያላቸውን ሀሳብ፣ የፖሊሲ አማራጮች የሚያቀርቡበት መድረክ ነው ዋናው የምርጫ ሂደቱን እንግዲህ ስናይ። እና ከዛም አንጻር ስናይ የተሻለ የሆነ የመንግስትንም የርዕዮተ ዓለምና የ political positioning ስናይ ወደዛ ወደ ዲሞክራሲ የሚለውን የፖለቲካ ጽንሰ ሀሳብ ለማስረጽ ኢትዮጵያ ውስጥ የተሻለ ቁርጠኝነት አለ ብዬ አስባለሁ። እና በእነዚህ ምክንያቶች I think ምርጫው መካሄድ አለበት የሚለው እጅግ በጣም ወሳኝ የሆነ position ነው። ችግሮች ግን የሉም ማለት አይደለም። I think ችግሮች ላይ I'm sure ውብሸት የሚያነሳው እሱም ይሆናል ብዬ አስባለሁ። ሌላው ደግሞ ብዙ ጊዜ real politics የሚባለው ነገር ካነሳን አሁን national consensus ይባላል፣ ብዙ ጊዜ እሰማለሁ። ጥሩ ነው ብሔራዊ መግባባት፣ የተሻለ consensus ካለ አንድ ሀገር ላይ ሁላችንም ሊያመቻች የሚችል የፖለቲካ አውድ እንዲፈጠር ያደርጋል። ግን የማይካደው ደግሞ ሀሳብ ምንድን ነው? ተሞክሯል። አሁን በ1990ዎቹ ኢህአዴግ ስልጣን እንደያዘ best opportunity ነበር የብሔራዊ መግባባትን ለማድረግ። ዋናው ነገር ግን ምንድን ነው? እኔ የፖለቲካ ሳይንስ በተወሰነ discourse ኡ ነው ያለው አነባለሁ የህግ ሰው በሆንም real politics ን እናውራ ከተባለ የኃይል ሚዛኑ በአንድ በተወሰነ ደረጃ መንግስት አስተዳድራለሁ ብሎ የሚል ኃይል ካለ የ national reconciliation በተወሰነ በሲቪክ መልኩ ካልሆነ በስተቀር full fledged የሆነ የስልጣን sharing ሊኖር አይችልም። It's very difficult። የኃይል ሚዛኖች ነው የሚወስኑት እና ከዛ አንጻርም ይሄ በተለይ ደግሞ ብዙ ጊዜ የምርጫ አለመካሄድ ከዛም ጋር ስለሚያያዝ ብዬ ነው። ብሔራዊ consensus ሳይኖር ምናምን እሱ ሊመጣ ይችላል በሂደት። ግን ኢትዮጵያን ወደ ዲሞክራሲ ጎዳና ለማሻገር የመንግስት ቁርጠኝነት የተሻለ እስከሆነ ድረስ I think ያም መድረክ ከምርጫውም በኋላ መሄድ የሚችል ነገር ነው ብዬ ነው። አንድ process ስለሆነ ማለት ነው። So አሁን በርካታ የ security የተለያዩ አይነት የፖሊሲ ችግሮች ቢኖሩም ኢትዮጵያ ምርጫውን ማካሄዷ እጅግ በጣም ወሳኝ ነው። የመጨረሻ point፣ maybe ሰዓት አልቋል የተባለ፣ የመጨረሻ point አንድ ማንሳት የምፈልገው formal legitimacy ን ይሰጣል። By the way አሁን ብዙ ችግሮች ቢኖሩም ምርጫ መካሄዱ ቀጣይ ለሚያስፈልጉ ሀገራዊ ሪፎርሞች በጣም ወሳኝ ነው። ምክንያቱም የመንግስት legitimacy question መደረግ ከጀመረ በጣም አስቸጋሪ ነው። አንድ ትልቅ ነጥብ ላንሳ። ለምሳሌ የምርጫ ሂደትን ተያይዞ የህገ መንግስት ለምሳሌ ለውጦችንና ሪፎርሞችን ማድረግ ካስፈለገ ይህን ምርጫ ማካሄድ አስፈላጊ ነው። ምክንያቱም ይህን ምርጫ የሚያሸንፍ ፓርቲ የተወሰነ የፖለቲካ legitimacy አለኝ ወይም ደግሞ ቅቡልነት አለኝ ብሎ ስለሚያስብ ህዝብን በማወያየት፣ of course የህገ መንግስት ደግሞ ድንጋጌዎች ዝም ብሎ አይቀየሩም፣ የታወቀ ነው። ግን at least initiative ን እንኳ ለመውሰድ የሚያስፈልገው ምርጫን በማካሄድ ነው። በእነዚህ ምክንያቶች ውስብስብ ችግሮች ቢኖሩም ምርጫው መካሄድ አለበት ብዬ አምናለሁ። አመሰግናለሁ።
አመሰግናለሁ። ምርጫ ቢካሄድ ጥሩ ነው። ምርጫ እንግዲህ ሁልጊዜም regularly ወይም ደግሞ periodic በሆነ ሁኔታ መካሄድ አለበት። ይሄ ሁላችንም ወይም ማንኛችንም የምናምነው ነው። ምክንያቱም አንድን ምርጫ ዲሞክራሲያዊ የሚያሰኘው ወቅቱን ጠብቆ ሲካሄድ ነው። ነገር ግን ከዛ በዘለለና ባለፈ ደግሞ ሌሎች አሳሳቢ ጉዳዮች አሉ። አንድን ምርጫ ዲሞክራሲያዊ የሚያደርጉት፣ የህዝብንም ህዝብም የሚጠብቀውን ነገር ለማሟላትና ያንን satisfy ለማድረግ ሌሎች በርካታ ቅድመ ሁኔታዎች አሉ እና ከዚህ አንጻር ምርጫው አሁን ኢትዮጵያ ባለችበት ሁኔታ ከሚደረግ የተወሰነ ጊዜ ገፋ ቢልና እነዛ ሁኔታዎች ቢሟሉ የተሻለ ነው የሚል አቋም ነው ያለኝ። ምርጫ መደረግ የለበትም ሳይሆን ምርጫው የሚደረግበት ጊዜ already ባለፈውም ተገፍቷል። ከዛ የበለጠ ሊሆን ወይም ላይሆን ቢችልም ሌሎች ተጨማሪ አሳሳቢ ሁኔታዎች አሉ። እነዛ ነገሮች ቢሟሉ ለመንግስትም ተጨማሪ ተቀባይነትን ያመጣል፣ in a sense ለሚመሰረተው ለወደፊት መንግስት። ከዛ በተጨማሪ ደግሞ ህዝቡም ከምርጫው የሚጠብቀውን ነገር ለማሟላት እድል ይሰጣል የሚል ነው የኔ የመጀመሪያው አቋም። ስለዚህ አንድ አምስት ስድስት ምክንያቶችን በማንሳት ምርጫው ላይ ወይም ምርጫው በዚህ ዓመት ቢደረግ ያሉ ስጋቶችን ለማሳየት ሞክራለሁ። በመሆኑም ሌላ ተጨማሪ ጊዜ ቢኖር የተሻለ ነው አሁን ከማድረግ የሚል አቋም አለኝ። አንደኛው ምርጫ ሲባል እንግዲህ የትኛውም ምርጫ ነፃና ፍትሐዊ መሆን መቻል አለበት። Fair and free መሆን አለበት። አሁን fair ነው ለመባል ወይም free ነው ለመባል የምርጫው ዕለት ብቻ በሚከናወኑ ጉዳዮች የሚፈጸም ነገር አይደለም። ማለት ከምርጫ በፊት መሟላት ያለባቸው ጉዳዮች አሉ። የምርጫው ዕለት መሟላት ያለባቸው ነገሮች አሉ። ከምርጫው በኋላ መፈጸም ወይም መከናወን ያለባቸው ጉዳዮች አሉ። ከምርጫው በፊት ለምሳሌ የፖለቲካ ፓርቲዎች ያላቸውን ሀሳብ በጠራና ተደራሽ በሆነ ሁኔታ ለመራጩ ሕዝብ ማሳወቅ መቻል አለባቸው። አሁን እንደምናየው ኢትዮጵያ ውስጥ ምናልባትም ስማቸውን እኔም ምናልባትም ዶክተር መሰንበትም ዘርዝረን የማናውቃቸው ፓርቲዎች ናቸው ያሉት። አይደለም ሀሳባቸውን ወይም ደግሞ ያላቸውን መሰረታዊ ፖሊሲዎችና ለህዝቡ ምን ምን deliver ማድረግ እንዳለባቸው ወይም deliver የሚያደርጓቸውን ሀሳቦች ለማወቅ ይቅርና ማለት ነው። ስለዚህ አሁን ለምርጫው የቀረው 4-5 ወር፣ እንደውም አይሞላም፣ አንድ 3-4 ወር ነው። በእነዚህ ጊዜያት የፓርቲዎቹን ስም እንኳን አውቀን የምንጨርስ አይመስለኝም፣ let alone ሀሳባቸውን ማለት ነው። እና ይህን fair የሆነ election ለማከናወን፣ ፍትሐዊ የሆነ ምርጫ ለማድረግ ዜጎች የፓርቲዎቹን አንዱ ፓርቲ ከሌላው ፓርቲ በብዙ ጉዳዮች ላይ ወይም ደግሞ በሚመስላቸው ጉዳዮች ላይ የተሻለ ሀሳብ ያለው፣ ለሀገሪቱ ጥሩ ፖሊሲዎችንና ሀገሪቱን ቀጣይ በማድረግ ረገድ የትኛው የተሻለ ሀሳብ አለው የሚለውን ለማወቅ እስካሁን debate አልተጀመረም ወይም ክርክር አልተጀመረም፣ የተደረገም አይደለም። ጊዜውም ገና ነው። So እነዚህን ለማድረግ I think ተጨማሪ ጊዜ ይጠይቃል። ይሄ ቢሆን ደግሞ ህዝቡም ከምርጫው የሚጠብቀውን ውጤት በተሻለ መንገድ በኋላ ተቀባይነት ሊኖረውም ሁሉ ይችላል የሚል እንትና ያለኝ። So fair ነው፣ fair የሆነ election ለማከናወን ገና ነው፣ ብዙ እንትን አይደለም። ሁለተኛው ጉዳይ አገሪቱ አጠቃላይ ያለችበት የጸጥታው ሁኔታ ነው። ማለት እንደምናውቀው የምርጫ ቦርድም እንዳሳወቀው ምርጫ የማይደረግባቸው አንዳንድ ቦታዎች አሉ። ይሄ ደግሞ እንግዲህ በቀጣይ በሌላ ጊዜ ምርጫ ሊኖር ነው እንደማለት ነው። እንደዚህ አይነት የተሸራረፈ በአንድ ቦታ በሌላ ጊዜ፣ አንዱ ቦታ በሌላ ጊዜ በሚደረግበት ምርጫ ሲደረግ የምርጫ አጠቃላይ ሁኔታው ላይ ተጽዕኖ ይኖረዋል። በቂ ውይይት ሁሉ ላይደረግ ይችላል። በቂ debate ላይደረግ ይችላል። ትኩረትም ፓርቲዎች ላይሰጧቸውም ይችላሉ። ለምሳሌ ብንወስድ የ local election ወይም የአካባቢ ምርጫ ላይ ማንም ሰው ትዝም አይለውም። ግን የአካባቢ ምርጫ የወረዳና የቀበሌ በጣም ወሳኝ ናቸው። መደረግ የነበረበት 2010 ላይ ነው። Formally ም አልተላለፈም። በቃ ተትቷል። ማለት በየ5 ዓመቱ ነው የቀበሌና የወረዳ ምርጫ መደረግ ያለበት፣ ልክ እንደ ሀገር አቀፉና እንደ ክልል ምርጫዎች ማለት ነው። Already ዝም ብሎ ነው የተተወው። ማለት ባለፈው እንደተሸጋገረውም እንኳን በማሻሻያ ወይም I mean በህገ መንግስት ትርጉም አይደለም የተላለፈው። So ወሳኝ የሆኑ እንትኖችን እንደዚሁ የምናጣበትም ጊዜ ወይም ደግሞ ሁኔታ ይፈጠራል ማለት ነው። እና አሁን ያለው የጸጥታ ሁኔታ የምርጫ ቦርድ እንዳሳወቀው ለምሳሌ ትግራይ ክልል አካባቢ ላይ አይከናወንም። ምናልባትም ደግሞ አንዳንድ ቦታዎች በምናውቃቸው ምክንያትና በምናውቀው የጸጥታ ሁኔታ ምርጫው ላይደረግ ይችላል። So በአንድ ላይ እነዚህን የጸጥታ ሁኔታ ወይም የጸጥታ ችግሮች በመቀነስ ወይም ደግሞ በማስወገድ በአንድ ላይ ምርጫው ቢከናወን የተሻለ ነው፣ የበለጠ ዲሞክራሲያዊ ይሆናል፣ ለሀገሪቱም የበለጠ ይጠቅማል የሚል ሌላ መከራከሪያ አለኝ። ሶስተኛው ከምርጫ በፊት ቢከናወኑ ጥሩ የሆኑ ጉዳዮች አሉ። ለምሳሌ እስከ ዛሬም እንደምናውቀው አንድ ፓርቲ ብቻ ነው ምርጫውን እያሸነፈ ለ20 ምናምን ዓመታት የመጣው። ይህን ለማድረግ ደግሞ የምርጫ ስርዓቱ ይሄ first past the post መሆኑ ወይም በቃ የመጀመሪያ ያሸነፈው እሱ ብቻ ጠቅልሎ መግባቱ ትልቅ ተጽዕኖ አለው። ይህንን የምርጫ ስርዓት መለወጥ ቢቻል እና ለምሳሌ ወደ mixed ወይም ደግሞ ወደ ተመጣጣኝ ቢቀየር የተለያዩ ድምፆችን absorb ለማድረግ ወይም ለማምጣት የተመቸ ይሆናል። አሁን አንድ ምርጫ ወረዳ ላይ የተሻለ ድምፅ ያገኘው 30 ፓርቲ ቢወዳደር እና 1000 ድምፅ እዛ ቦታ ላይ ቢሰጥ 50 ድምፅ ያመጣ አንደኛ ሆኖ ሊያልፍ ይችላል። In a sense 900 ምናምን ውድቅ ሊሆን ይችላል ለሌላ ፓርቲ እንትን ስላደረገ። So የምርጫ ስርዓቱም ለመሻሻል የሚያስችል ጊዜ ቢኖርና ምርጫው ቢደረግ የበለጠ የተሻለ ይሆናል። እግረ መንገዱንም እዛው ላይ redistricting ወይም የምርጫ ወረዳዎችን ማስተካከል ቢቻል የተሻለ ነው። ምክንያቱም ትንሽ ቀረብ ብለን ለሚያይ ሰው አንዳንድ ቦታ 300 ሺህ ህዝብ ያለበት ላይም አንድ ተወካይ አለ። 30 ሺህ ህዝብ ያለበትም ላይ አንድ ተወካይ አለ። የምርጫ ወረዳዎቹን ስናይ 1985 ወይም 86 ላይ የተካለሉ የምርጫ ወረዳዎች ናቸው አሁንም ያሉት። So እነዚህን ለማስተካከል መጀመሪያ census ቢደረግ ወይም የህዝብና ቤት ቆጠራ ተደርጎ redistrict ቢደረግና የምርጫ ስርዓቱ ቢቀየር የበለጠ ወይም የተሻለ ምርጫ ማከናወን ይቻላል የሚል አመለካከት ወይም አቋም ነው ያለኝ። ሌላው በአጠቃላይ በሀገሪቱ ያለንበት አሁን የፓርቲዎች ሁኔታም እንዲሁ አሳሳቢ ነው። አሳሳቢ ነው ማለት አንዱ ፓርቲ ከሌላው ፓርቲ ጋራ እንግዲህ እንደምናየው የማህበራዊ ሚዲያው ያላቸው ግንኙነት ከንትርክም ያለፈ ነው አንዳንድ ጊዜ። ሁለተኛ ደግሞ even አንዳንዶቹ ፓርቲዎች ገዢው ፓርቲንም ጨምሮ በውስጣቸው አንድ ፓርቲ ሁሉ አይመስሉም። So ይሄ somewhat መርጋት መቻል አለበት። አልበለዛ ከምርጫ በኋላ ሊስተካከሉ ወይም ሊረጉ ይችላሉ ወይም ሀገሪቱን ሊያሸጋግሯት ይችላሉ የሚለው ትንሽ ይህም concern አለኝ። ማለት በፓርቲዎቹ ውስጥ በራሱ ያላቸው ሁኔታም somewhat አስፈሪ ነው እና ይሄ ትንሽ ከተስተካከለ በኋላ ምርጫው ቢደረግ የህዝቡን expectation ም somewhat satisfy ሊያደርግ ይችላል የሚል ጥቅል የሆነ አመለካከት አለኝ። አልበለዛ ከምርጫው በኋላ coalition ወይም ደግሞ ጥምር መንግስትም እንመሰርታለን ቢባል እንኳን አሁን ባሉበት ሁኔታ የሚያስችል ያለ አልመሰለኝም። አጠቃላይ observation ማለት ነው። Let alone የተለያዩ ፓርቲዎችና በአንድ ፓርቲ ውስጥ ያላቸው እንትን somewhat መስከን ያለበት ይመስለኛል። ይሄ ከሆነ በኋላ ምርጫው ቢደረግ የተሻለ ነው የሚል አቋም አለኝ። አመሰግናለሁ። ሌላውን በኋላ እመጣበታለሁ።
ውብሸት ያለው ላይ ተቃውሞ ማቅረብ እፈልጋለሁ። So ለምሳሌ አሁን ጥቅል ያልኩት ለምንድን ነው የተገለጹት ችግሮች የፖለቲካ ፓርቲዎች የአደረጃጀት ችግር እኛ ሀገር በጣም የቆዩ ችግሮች ናቸው። እነዚህ ለወደፊት የሚቆዩ ይመስሉኛል። ምክንያቱም ኢትዮጵያ ውስጥ ፖለቲካን ህዝብን ማገልገል ሳይሆን የስልጣን፣ የጥቅም፣ የብዙ ነገሮች መሰረት ነው። So ይሄን አሁንም ላንፈታው እንችላለን። ከምርጫውም በኋላ probably ላንፈታው እንችላለን። ዲሞክራሲ ግን የዲሞክራሲ ስርዓታችን እየጎለበተ ሲመጣ ታታሪ ሰዎችን፣ ጎበዝ ሰዎችን፣ ለህዝብ የሚያስቡ፣ ለህዝብ ማገልገል የሚፈልጉ ሰዎች ወደ ፖለቲካ መድረኩ እየመጡ በጨመረ ቁጥር የፖለቲካ እና የዲሞክራሲ ሂደቱ እየዳበረ በሚመጣ ቁጥር ጊዜ የተሻለ የፖለቲካ አደረጃጀት ይመጣል። ይሄ inevitable ነው። ግን አሁን የፖለቲካ ፓርቲዎችንም ችግር የራሳቸውን ችግር ምርጫውን ለማካሄድ አያስችልም ብሎ ራሱ መናገር በጣም አስቸጋሪ ይመስለኛል። ምክንያቱም እንደውም እኮ ከመንግስት በልጦ ለመታየት ህዝብን እናስተዳድራለን እኮ የሚሉት አይ እኛ የተሻለ ፖሊሲ አለን፣ ብልጽግና እንደውም የማይረባ ፖለቲካ ፓርቲ ነው፣ ህዝብን በተሻለ መምራት እንችላለን በሚል የፖለቲካ አደረጃጀት እኮ መምጣት ያለባቸው። እና ችግሩን ማስተካከል ካለባቸው I think ብዙ ዘርፈ ብዙ ችግሮች አሉባቸው። በፊት ከመንግስትም ጫና የሚመጡ ነገሮች ነበሩ፣ ግን ከራሳቸውም ደግሞ በርካታ ችግሮች ያሉባቸው ናቸው። ግን እነዚህ ጉዳዮች ምርጫውን ላለማስኬድ መንዘርዘር ያለባቸው ነገሮች አይመስለኝም። እንደኔ የዲሞክራሲ ሂደታችን የኢትዮጵያ ዲሞክራሲ ግንባታ ሂደት ችግሮች አድርገን ልናያቸው እንችላለን። ከምርጫ ጋር ግን ተያይዞ ሊነሱ የሚችሉ ጉዳዮች አይመስለኝም። በዛ ከዛ አንጻር ስናየው I think እንደ ትልቅ ችግር አድርጎ ማየት በተለይ የፓርቲዎችን ችግሩ እንዳለ ሆኖ ማለት ነው፣ ምርጫውን ለማካሄድ ግን አያስችሉም ብሎ ማስቀመጥ ትክክል አይመስለኝም። የጸጥታ ችግር የተባለው በተወሰነ ደረጃ I think እሱን concede ማድረግ እንችላለን። ይሄ ደግሞ አሁን አገሪቷ ያለችበት የፖለቲካ ሁኔታን ስንወስድ of course አንዳንድ spot ኦች ላይ ምርጫውን በተግባር ለማስኬድ የሚያስቸግርበት ሁኔታ አለ። ምርጫ ቦርድ እሱን በተለየ ሁኔታ ትኩረት አድርጎ ሌላ ጊዜ የሚካሄድበትን framework ም እያዘጋጀ ነው። So ግን ጸጥታ ስንል በአጠቃላይ አሁን I think ከበፊቱ ትንሽ የትግራይ አካባቢ በጣም የተለየ ሁኔታ ነው። ግን ከዛ ውጭ ያለው የኢትዮጵያ አካባቢ I think more or less ወደ የጸጥታ ሁኔታው የመሻሻል ነገር አለ እና in the long term ደግሞ እየተሻሻለ ይመጣል ብለን ነው ተስፋ የምናደርገው። ይሄን ደግሞ ስናይ እንደ ትልቅ ችግር አድርጎ መውሰድ አይቻልም። ችግሩ አለ፣ ግን at least ምርጫውን ለማስቀረት የሚያስችል ሁኔታ ነው ብዬ አላስብም። So I think እነዚህን ሀሳቦች ለማንሳት ነው። ስለዚህ ሚዛን የምንሰጥበት ሁኔታ ወሳኝነት አለው ማለት ነው። በተለይ የፖለቲካ ፓርቲዎችን ችግር ግን እንደ ችግር አድርጎ ምርጫን አያካሂዱም ብሎ መዘርዘር እኔ ችግር መሆን የለበትም ብዬ ነው የማስበው። አደረጃጀታቸውን ማሻሻል፣ ለህዝብ ያላቸውን ፖሊሲ በተሻለ ሁኔታ ማቅረብ የነሱ ኃላፊነት ነው መሆን ያለበት። ፖለቲካ ስልጣንን ለመያዝ ሳይሆን ህዝብን ለማገልገል፣ የተሻለ የፖለቲካ ስርዓትን የዲሞክራሲ ስርዓትን ለመፍጠር መሆኑን understand አድርገው ነው መጓዝ ያለባቸው። እንደዛ አድርገን ካየነው I think ይሄን እንደ serious ችግር አድርጎ ምርጫውን ላለማስኬድ እንኳን አይደለም። ይሄን እኮ ተናግሬያለሁ። Even national consensus የሚባለውም ሀሳብ፣ ብሔራዊ መግባባት የሚባለውም ሀሳብ በቀላሉ የምናወጣው አይደለም፣ የምናመጣው አይደለም። ተሞክሯል። ግን ምንድን ነው ማድረግ የምንችለው? የዲሞክራሲ ስርዓቱን እያሰፋ ነው በመጣን ቁጥር ተናገርኩ እኮ፣ ኦብነግ በኢትዮጵያ ታሪክ አመፅን ብቻ ብቸኛው የፖለቲካ ኃይል አድርጎ እና ታውቃላችሁ ኦጋዴን አካባቢም በተለይ መገንጠል የሚፈልጉ ኃይሎች ናቸው። ለብዙ ጊዜ በጣም serious resistance የሚያደርጉ ናቸው። እና አሁን በጣም በሚገርም ሁኔታ የኢትዮጵያ የዲሞክራሲ ተቋማት ትክክል ናቸው፣ ነፃ ናቸው እያሉ ያሉበት ጊዜ ነው። እና I think እነዚህን በጎ ነገሮች አይተን እንዳልኩት ምርጫውን ላለማስኬድ የሚያስችሉ ጉዳዮች ያሉ አይመስለኝም። አመሰግናለሁ።
ዶክተር መሰንበት ያነሳቸው መጀመሪያ ያነሳቸውን ሀሳቦች Well፣ በሀገሪቱ በአጠቃላይ ያለውን ሁኔታ የሚመለከት ስለሆነ በእነሱ like እኔም እስማማለሁ። ነገር ግን ዶክተር መሰንበት ያነሳቸው ምርጫውን ለማካሄድ ብዙም ፋይዳ አላቸው ብዬ ብዛም አልገምትም። ምክንያቱም ለምሳሌ መጀመሪያ ላይ የተነሱት የፖለቲካ ፓርቲዎችን ተሳትፎ አሁን በአጠቃላይ በሀገሪቱ ያለበትን ሁኔታ የሚመለከት ነው። እኔ እሱ ይሄንን ማንኛችንም appreciate እናደርጋለን፣ ሁላችንም የምናውቀው ነው። አሁን ላይ ያለውን somewhat ይሄ የ political liberalization ኑን ሁላችንም appreciate እናደርጋለን። ነገር ግን ይሄ ገና ቅርጽ አልያዘም። Still ገና ብዙ ችግሮች አሉበት። ትንሽ ፈር ቢይዙ፣ ትንሽ ቅርጽ ቢይዙ እና ከዛ በኋላ ወደ ምርጫ ቢመጡ የተሻለ ነው። አልበለዛ አሁን ላይ ባለንበት ሁኔታ ቅድምም ያነሳሁት ለዚህ ነው። አይደለም ተቃዋሚ የምንላቸውን ፓርቲዎች ይቅርና እንደውም በጣም ግልጽ ለማድረግ ገዢው ፓርቲ ብልጽግና ውስጥ ያለው ገዢው ፓርቲ እንኳን በራሱ ገና ብዙ ችግር አለበት። አሁን still መስተካከል ያለበት በርካታ ነገሮች አሉ። አይደለም ሌሎች ተቃዋሚ ፓርቲዎችና የገዢው ፓርቲ መካከል ያለው ግንኙነት፣ በተቃዋሚ ፓርቲዎች መካከል ወይም በተፎካካሪ ፓርቲዎች መካከል ያለው ግንኙነት ይቅርና እያንዳንዱ በአንዱ ፓርቲ መካከል እንኳን ያለው ነገር ለህዝቡ somewhat አስፈሪ ነው። የትኛውም ሌላ ሰው ጋር እንኳን እንትን ስንወያይም እንትን ስናደርግም debate ስናደርግም አብዛኛው ሰው የሚፈራው ይሄንን ነው። ማለት ምን ሊከሰት ይችላል በእነዚህ ፓርቲዎች፣ really አንድ ሆነዋል ወይ የሚለው within አንድ ፓርቲ እንኳን ትንሽ አስቸጋሪ ነው። ይሄ somewhat መጠንከር አለበት። ትንሽ consolidated መሆን አለባቸው ፓርቲዎቹ። ሀሳባቸውም ወደ ህዝብ እየቀረበ ትንሽ እየተሞገቱ ነጥረው መውጣት መቻል አለባቸው። ይሄን ለማድረግ ደግሞ ትንሽ ጊዜ ይፈልጋል ነው። So ይሄ liberalization ኑን እሱን እኔም እንትን እላለሁ። ሌላው የህገ መንግስትና የተቋማት ማሻሻያዎቹ እየተደረጉ መሆናቸውን እኔም እቀበላለሁ። ነገር ግን ገና በደንብ መሬት መርገጥ አልጀመሩም። So ምርጫ ለማድረግ እነዚህ ትንሽ ጊዜ አግኝተው መሬት ቢይዙ ምርጫውንም ተአማኒ ማድረግ ይቻላል። እየጠነከሩም ሲመጡ በርካታ ነገሮችን መፈጸም ይቻላል። ለምሳሌ የጸጥታ ተቋማትን ብንወስድ እስከ ቅርብ ጊዜ ድረስ የነበረውን በተለይ ትግራይ አካባቢ ወይም ህወሓት ጋር ተያይዞ የተነሳውን ችግር እንኳን ሲፈጸም ጠቅላይ ሚኒስትሩ ሪፖርት ያደረጉትን ሁሉ የምናውቀው ነው። So ገና የሚቀር ነገር እንዳለ ሁሉ አሁንም ማንኛችንም notice የምናደርገው ነገር ነው። So የህግ ማሻሻያዎቹም የተቋማት ማሻሻያዎቹም እየተሻሻሉ ነው። የህግ ማሻሻያዎቹም ገና አሉ፣ ያልጸደቁም ጭምር። እነሱ ጸድቀው በህጎቹ መሰረት ተቋማት ተቋቁመው መስራት ሲጀመር የበለጠ ሀገሪቱን ዲሞክራሲያዊ ወደ ማድረግ ሊያስኬድ ይችላል። አሁን ገና ነው፣ ያ ትንሽ ጊዜ ይፈልጋል ነው የኔ። ሌላው የብሔርተኝነትን በሚመለከት well ማንም ጤነኛ የሆነ ሰው ይሄ ብሔርተኝነት እየጨመረ እንዲሄድ የሚፈልግ ያለ አይመስለኝም። ጤነኛ የሆነ ሰው፣ እኔም እንደዛው ነው። Well፣ አሁን የብልጽግና ፓርቲም somewhat የያዘው አቋም ያው ነው። ነገር ግን still ዜጋ ላይ የቆመ ነው ማለት ከባድ ነው። የአማራ ብልጽግና፣ የኦሮሞ ብልጽግና፣ የምናምን ብልጽግና ነው still የሚለው። So ይሄ somewhat የሚቀርበት እንኳን የሆነ ትንሽ እድል ቢሰጣቸውና ይሄንን somewhat ማቀራረብ የሚቻልበት ጊዜ ቢኖር somewhat ጥሩ ነው ነው። እንደውም ከዚህ አንጻር አሁን እየከረረ እየሄደ ያለ ይመስለኛል። የዛሬ 5 ዓመት፣ የዛሬ 10 ዓመት በኢህአዴግ መካከል፣ በፓርቲዎቹ መካከል አሁን ባለበት ሁኔታ ያለውን የብሔርተኝነት አቋም ያክል somewhat የጠነከረ ነበረ ብዬ አላስብም። እንትኑ የፓርቲው መርህ ተቀይሯል ልንል እንችላለን፣ የፖለቲካ ፕሮግራሙ ላይ ያለው። ከዛ ውጭ ያለው ግን እንደውም የጠነከረ ሁሉ ነው የሚመስለኝና ይሄ እድል ቢኖር somewhat የተሻለ ነው ምርጫ ለማድረግ፣ ለሀገሪቱም ይጠቅማል የሚል አቋም ነው ያለኝ። ስለዚህ ትንሽ ጊዜ ቢኖር፣ የጸጥታ ሁኔታው ትግራይ ላይ ብቻ ሳይሆን በምናውቀው ሁኔታ መተከልም ያው clear ነው። በምዕራብ ወለጋም ምስራቅ ወለጋም አካባቢ እንደዚሁ ችግር አለ። Still ያም ጊዜ የሚፈልግ ይመስለኛል ነፃና ፍትሐዊ ምርጫ ለማድረግ፣ ፓርቲዎች ተንቀሳቅሰው campaign ለማድረግ ወይም ደግሞ የምርጫ ቅስቀሳ ለማድረግ ሁሉ somewhat ጊዜ የሚጠይቅ ወይም የሚፈልግ ይመስለኛል። ያ ቢደረግ በተሻለ ሁኔታ ምርጫ ማከናወን ይቻላል፣ የህዝቡንም expectation ትንሽ ማርካት ይቻላል የሚል ጥቅል አመለካከት ነው ያለኝ። አመሰግናለሁ።
የሚቀጥለው ዙር አወያዩ ባለው ስልጣን አንዳንድ serious ጥያቄ ለሁለቱም ተከራካሪዎች የሚያቀርብበት ነው። ከዶክተር መሰንበት ለመጀመር፣ በርካታ የህግ ሪፎርሞች መካሄዳቸውን አንተም የዛ አካል ሆነህ ማየትህን ነግረህናል። ከህግ ሪፎርሞች መካከል ምናልባትም ብዙ መራጭ የሚያስጨንቀው የጸጥታ ሴክተሩ ሪፎርም፣ በተለይ ልዩ ኃይል ሌላ የሚባለው እንደተጠበቀ ሆኖ፣ ገዢው ፓርቲም ከ identity politics ወደ ideology politics shift የማድረግ tendency ስላሳየ መልካም እድል ነው ብለሃል። ነገር ግን ብዙ ዜጎች የሚጠይቁትን አንድ ጥያቄ ነው የምጠይቀው። ህገ መንግስቱ የ identity politics ሆኖ እያለ፣ ሀገሪቷ ውስጥ የ ideology እና የ identity ፖለቲካ ፓርቲዎች ባሉበት የ identity ፖለቲካ ለሚያራምዱ almost አሸንፎ መጀመር አይደለም ወይ ብሎ የሚጠይቁ ሰዎች አሉ። ህገ መንግስቱ እንደዛ ከሆነ የሚሉ። እና ይሄ ህገ መንግስት ባልተነካበት ሁናቴ ወይም ከምርጫው በፊት ሪፎርም ያልተደረገበትን ምክንያት እንደው በአንተ አረዳድ ብትገልጽልኝ የሚል ወይም ብትገልጽልን ለሁላችን የሚል ነው። አቶ ውብሸት፣ ዶክተር መሰንበት እያሰበበት እንትን እስኪ አንተ እያሰብክበት እንድትቆይ። ስለዚህ በጸጥታ ምክንያት፣ ሌሎች መሰራት ባለባቸው ምክንያቶች፣ በብዙ በብዙ ምክንያቶች ምርጫው አሁን ባይሆን ኖሮ ካልክ እስከ ምርጫው የሚኖረው ሂደት ምን የሽግግር ጊዜ ነው? የሽግግር መንግስት ነው? የሽግግር ምንድን ነው የሚሆነው የሚለውን ወይም ቢሆን ብለህ የምታስበውን ነገር entertain ብናደርግ፣ ምክንያቱም እዚህ ላይ boldly አሁን የምትላቸውን ነገሮች ሁሉ መፍታት የምንችለው ብሔራዊ መግባባት በሚፈጥር መልኩ ህገ መንግስቱን እየከለስን ሪፎርም እያደረግን ሽግግር ማድረግ አለብን የሚሉ ፖለቲከኞችም አንዳንድ ምሁራንም እዚህ ሀገር ስላሉ እንደው ከዛ ጋር አገናኝተህ ምንድን ነው ያንተ እንትን፣ ምክንያቱም ቢቆይ የሚል ብንመቻች የሚል ሀሳብ ስላለህ ብዬ ነው። ዶክተር መሰንበት ያንተ ነው።
እንግዲህ ከብሔርተኝነት ጥያቄውን በትክክል ከያዝኩት ታስተካክለኛለህ። ከብሔርተኝነት ገና ሳንወጣ ህገ መንግስቱ እንግዲህ የብሔር ፌዴራሊዝምን እንደ መሰረታዊ የህገ መንግስት መዋቅር አድርጎ ስለሚጠቀም እንዴት ነው ወደ ምርጫ የምንገባው? በተለይ ደግሞ ብልጽግና የርዕዮተ ዓለም ለውጥ ካመጣ ነው። I think እኔ መጀመሪያ ውብሸትም ከተናገረው ጋር የተገናኘ ምንድን ነው ሀሳብ ይመስለኛል። የተለየ ነገር አለ ብዬ አስባለሁ። እኔ የብልጽግና የፖለቲካ አደረጃጀት በተለይ ርዕዮተ ዓለሙን I think ፓርቲው እየታገለ ያለው የሚመስለኝ የኢህአደግ hangover አልለቀቀውም፣ ምንም ጥያቄ የለውም። ይዞታል መንፈሱ። ከዛ ላይ ደግሞ የፖለቲካ አመራር በጣም ትልቅ wisdom ን ይጠይቃል ብዬ አስባለሁ። ሁሉም የፖለቲካ አደረጃጀት፣ የኢኮኖሚ አደረጃጀት፣ የማህበራዊ አደረጃጀት ብሔርተኝነት በሆነ ሀገር ለ30 ዓመት በነበረበት ሀገር ላይ በአንድ አፈትልኮ የ ideological shift ማምጣት አይችልም። እኔ እንደውም I think እጅግ በጣም courageous የሆነ፣ በጣም በድፍረት ብዙ ነገሮችን ወደ ተሻለ የፖለቲካ ምዕራፍ የኢትዮጵያ ህገ መንግስት ስርዓትን ለማምጣት እየተሞከረ ነው ብዬ አስባለሁ። ያ ማለት ግን አሁን ቅድም አንዳንዴ contradictory ነገሮች መናገር የለም። ምክንያቱም ኢህአደግ በጣም ጠንካራ ድርጅት የነበረው አምባገነን ስለሆነ I think እሱን በጣም ማስረገጥ መቻል አለብን። ብልጽግና ነፃነት ሲሰጥ ደግሞ obviously በየቦታው የተለያዩ ድምፆች ይመጣሉ እና አንዳንዴ የኢህአደግን የፓርቲ ዲስፕሊን የነበረው ለምንድን ነው? አምባገነንነቱ ነው። በተወሰነ ደረጃ democratic centralism የሚባል አለ። በዲሞክራሲያዊ ማዕከል አመለካከት የሆነ ውሳኔ ከተላለፈ ከዛ ሀሳብ በምንም መልኩ መውጣት አይቻልም። ይሄን የኢትዮጵያ ሕዝብ የሚፈልገው አይመስለኝም እንደኔ። ነፃነትን ስትጎናጸፍ ኢትዮጵያ ውስጥ አሁን እኮ ለዛ ነው ዲሞክራሲ የ political experiment ነው፣ ዝም ብሎ እንትን የሚል አይደለም። እና ከመንግስትም ብቻ ሳይሆን ከማህበረሰባችንም የፖለቲካ ንቃት ያለውን ችግር እኮ አይተናል already። ነፃነት ያልተገራ ከሆነ ምን አይነት የፖለቲካ danger እንደሚያመጣን አይተናል። ስለዚህ የተባሉትን ነገሮች እኔ ዋና ሀሳቤ ምንድን ነው? እንደውም አሁን ዶክተር ኢርሲዶም የጠየቀኝ ጥያቄ፣ ውብሸት የሚያነሳቸው ጥያቄዎች ለእኔ እንደውም position የሚደግፉ ናቸው። ምክንያቱም የህገ መንግስት ሪፎርም መጀመሪያም ተናግሬያለሁ፣ ለማምጣት at least ምርጫው important ነው በጣም፣ ካስፈለገም ነው። መንግስት አለው የለውም እሱን ልንከራከር እንችላለን። ግን first past the post ን ለምሳሌ አንስቷል ውብሸት። ይሄ ህገ መንግስቱ ላይ formal የተቀመጠ እንትን ነው። ይሄን ቀድመህ ልታስተካክሉ አትችልም። እና ወሳኝ የሚባሉ የህገ መንግስታዊ መዋቅሮቻችንን የፖለቲካ አደረጃጀቶቻችንን መቀየር የምንችለው ይሄን ምርጫ በማድረግ ነው ብዬ አስባለሁ። ትልቁ point ደግሞ እኔ የማስበው ፖለቲከኛ፣ እኔ by the way ፓርቲን ወክዬ የተናገርኩ አይደለም፣ disclaimer ላድርግ። ግን I think ኃላፊነት የሚሰማቸው መሪዎች አሉ ብዬ አስባለሁ። አሁን to be honest ይሄን በልበ ሙሉነት መናገር እችላለሁ።
እንደዛ ከሆነ ደግሞ ሪፎርሞቹን ቀስ እያደረጉ roll out ለማድረግ እድል ይሰጣቸዋል ብዬ አስባለሁ እንጂ ሙሉ ለሙሉ ከብሔርተኝነት ወጥተናል ለማለትም ያስቸግራል። ምንም ጥያቄ የለውም። ግን ይሄ የመጣው ከመንግስት አደረጃጀትና ከመንግስት ፈቃድ ወይም ደግሞ goodwill ምንድን ነው፣ ጥሩ ፈቃድ ምንድን ነው፣ ጥሩ አስተሳሰብ አለመኖር ብቻ ሳይሆን ሀገሪቱ ከተሸከመቻቸው የፖለቲካ ችግሮች አንጻር ነው። I think ይህን በጣም ብዙ ሰውም appreciate የሚያደርገው ይመስለኛል። እና እነዚህን ነገሮች ለማንሳት እወዳለሁ። ከ2 ደቂቃ በላይ እንደሄድኩ አስባለሁ። እሺ፣ thank you።
እንግዲህ ጥያቄው ግልጽ ነው። እስከ ምርጫ ትንሽ ይተላለፍ ወይ የሚሸጋገር ከተባለ እስከ ምርጫው ምርጫ እስከሚካሄድበት ጊዜ ድረስ እንዴት ነው ሽግግሩ መሆን ያለበት? ወይም እንትኑ ግልጽ ነው። የኔ አቋም ባለፈው ዓመት ጀምሮ ያው የምርጫ ጊዜው ተሸጋግሯል። So ይሄው ጊዜ መቀጠልና ነገር ግን የ dialogue መቀጠል መቻል አለበት። ምን ለማድረግ? ቅድም ያልኳቸውን በተለይ በፖለቲካ ፓርቲዎች ግንኙነት፣ አጠቃላይ ህዝቡ የሚጠብቀውን ሁኔታ ትንሽ tone down ም ለማድረግ፣ በጣም inflated የሆነ expectation ም ካለ ከምርጫው በኋላ የሚመጣውን ነገር መቆጣጠርም አስቸጋሪ ሊሆን ይችላል እና እነዚህን ነገሮች ትንሽ ለመግራት ጊዜ ያስፈልጋል ነው። እስከዛው ድረስ ግን መጨመር ያለበት national dialogue ነው ወይም ደግሞ በፓርቲዎች መካከልና እንዲሁ በሚመለከታቸው አካላት በሌሎች stakeholder ኦችም ተጨምረው ውይይቱ እና ክርክሩ ቢጨምር፣ ይሄ ወደ ህዝብ እየደረሰ ቢሄድ የበለጠ መግባባት ላይ መድረስ ይቻላል ነው። እንደውም ይሄ best opportunity ነው by the way። ብዙ ነገሮችን ለማሻሻል ህዝብ ለመንግስት ብዙ እድል ሰጥቷል። ማለት አሁን ስልጣን ላይ ላለው ብዙ ነገሮች compromise ተደርገዋል። በዚህ አይነት ሁኔታ ወይም እንደዚህ አይነት ጊዜያት ምናልባት በአጭር ጊዜ ላይገኙ ይችላሉ። ከምርጫ በኋላ ይሄን እድል ላያገኝ ይችላል አሁን ያለው መንግስት ማለት ነው። So ብዙ ነገሮችን ለማሻሻልም well አሁን ያለውን መንግስት basically ህጋዊ ነው። So አሁን ያለው ማሻሻል የማይችለው የሚመጣው ማሻሻል የሚችለው ብዙ ነገር ያለ አይመስለኝም። ከህግ አንጻርም ይሄ ብዙ ማለት የሚያስኬድ አይደለም። አሁን ያለው መንግስት ማሻሻል የሚችላቸው ብዙ ነገሮች አሉ፣ including ህገ መንግስቱን ጨምሮ። የሚመጣው መንግስት ማሻሻል የሚችለው አሁን የማይችለው ከህግ አንጻር ብዙ የሚከለክል ነገር ያለ አይመስለኝም። እንደውም ይሄ የተሻለ ወቅት ነው። ብዙ እንትኖችን አሰባስቦ ተወያይቶ debate አድርጎ ብዙ ነገሮችን ማሻሻያ ለማድረግ፣ ለምሳሌ የህግ ማሻሻያዎቹ የተቋማት ማሻሻያዎቹን በምሳሌነት መውሰድ እንችላለን። ህገ መንግስቱ ላይ ሲደርስ ብቻ አይቻልም የሚያስብል ነገር ብዙ ያለ አይመስለኝም። የህገ መንግስት ትርጉምም ሁሉ ተሰጥቷል እኮ፣ ያው ነው basically የህገ መንግስት ማሻሻያ እንበለው የህገ መንግስት ትርጉሙም ምርጫው ሲራዘም የተካሄደው። እና እንደዚህ አይነት ውይይቶች እየጨመሩ ሂደው ምርጫው እስከሚደረግ ድረስ የጸጥታ ሁኔታውን ማስተካከል፣ መሻሻል ያለባቸውን ነገሮች እንዲሻሻሉ ማድረግ፣ dialogue እንዲጨምር ማድረግ፣ በዚህ መንገድ ቢመራ የተሻለ ነው እላለሁ። አመሰግናለሁ።
በቃሉ አጥናፉ ከባልደራስ። ዶክተር መሰንበት እንዳልከው ለውጦች የተወሰኑ ለውጦች አሉ። ለምሳሌ በምርጫ ቦርድ ዙሪያ ብርቱካን በኢትዮጵያ የዲሞክራሲ ግንባታ ላይ ከፍተኛ አስተዋጽኦ ያደረገ ሴት ነች። ግን አሁንም ተጽዕኖ ሊኖርባት ይችላል፣ አላቅም። የሚታዩ ክፍተቶች አሉ። ለምሳሌ አዲስ አበባና ድሬዳዋን ምርጫ ስንወስድ ምርጫው ሀገራዊ ምርጫው በ28 ይደረግ ተብሎ የድሬዳዋና የአዲስ አበባ ሰኔ 5 ነው የሚካሄደው። ይሄ ብልጽግና ሲያድል የነበረው መታወቂያ ኦሮሚያ ላይ ወይም አዲስ አበባ ላይ ሲያድል የነበረው መታወቂያ ከዛ ከመረጡ በኋላ ወደዚህ መጥተው እንዲመርጡ የተደረገ ስትራቴጂ ነው። ስለዚህ ምርጫ ቦርድ ምንም አይነት በቃ ፍትሃዊ ነው፣ ፍትሃዊ ስራ እየሰራ ነው ብለን የማንልበት በርካታ ማስረጃዎች አሉ። አስፈጻሚዎችን ስንወስድ፣ የምርጫ አስፈጻሚዎች ስንወስድ እስካሁን ድረስ 67 የምርጫ አስፈጻሚዎች ነው የተመረጡት። ከ67ቱ 47ቱ ከማዕከላዊ ስታቲስቲክስ ነው። 47ቱ፣ 17ቱ ደግሞ ከስራ እድል ፈጠራ ነው። ገለልተኛ የሆነ የምርጫ አስፈጻሚ በሌለበት ሁኔታ ከግብረሰናይ ድርጅቶች ነው መሆን ያለበት። መንግስታዊ ከሆኑ ድርጅቶች ለምንድን ነው የሚመረጠው? ይሄ እነዚህ ይህን የሚመስሉ ነገሮች ባሉበት ሁኔታ ፍትሃዊ ምርጫ ይካሄዳል ብሎ ማሰብ በጣም አስቸጋሪ ነው የሚሆነው። ሁለተኛ እንውሰድ። ለምሳሌ የተቃዋሚ ፓርቲ እስክንድር ነጋን የሚያህል በኢትዮጵያ ፖለቲካ የፍትህ ስርዓት ውስጥ ከፍተኛ ተጋድሎ ያደረገ ሰው የለም። አሁን ለመጣው ለውጥም ወይንም አሁን ላሉት ባለስልጣናትም ለውጥ እንዲመጣ ከፍተኛ አስተዋጽኦ ያደረገ ሰው ነው። እነዚህ አመራሮች እስር ቤት ባሉበት ሁኔታ ፍትሐዊ ምርጫ አካሂጄ አሸንፋለሁ፣ አሸነፈ ብለን እንኳን እንዲያው hypothetical የሆነ case ብንወስድ አሸንፋለሁ ብሎ ለመቀመጥ የሞራል ልዕልና አለው?
ሳሙኤል ጣሰው ከ86 ከ98 የኢትዮጵያ ነጻ ጋዜጠኞች ማህበር የህግ አማካሪ ነበርኩ። አሁንም የህግ ባለሙያ ነኝ በሰብአዊ መብት ህግ ዙሪያ። ለዶክተር መሰንበት ማቅረብ የምፈልገው ጥያቄ የምርጫ ቦርድን በተመለከተ የወይዘሪት ብርቱካን ሚደቅሳ አንስተሃል። እንዴት ነው እነኛን ብሔራዊ ብርቱካን ሚደቅሳን አምስት ሰዎች ናቸው። እነሱን የመረጡት ሰዎች እነማን ናቸው? እነሱ የተመረጡ ሰዎች እነማን ናቸው? ከአዋጁ አንጻር ልብ you are lawyer። እነ ብርቱካን ሚደቅሳን የመረጡት እነኛ ስድስት ሰዎች ታውቃቸዋለህ? እውነትስ እነሱ ሰዎች ስለ electoral law እና principle ያውቃሉ? የተመረጡ ሰዎች እውነት neutral ናቸው? ይሄን እርግጠኛ ሆነህ ትናገራለህ? እቺ ብቻ መልስልኝ።
አመሰግናለሁ። ሚካኤል ወልደስላሴ እባላለሁ። የፖለቲካ ፓርቲ የለኝም። የመጀመሪያው ጥያቄ ከንግግሩ ነው የምነሳው ዶክተር መሰንበትና ነጻነት ካልተገራ እንዴት አስፈሪ ሊሆን እንደሚችል አይተናል ብሏል እና ነጻነት ሲገራ መገራት ላይ ወደ አምባገነንነት አይወስድም ወይ የሚለው ጥያቄ ነው። እና ሁለተኛ ጥያቄ ደግሞ በአሁኑ በሚመጣው ምርጫ የተለየ ነገር አያለው ብሎ ያስባሉ ወይ? የበፊቶቹ ነገሮች ይደገማሉ አይደገሙም ብሎ ያስባሉ? የአንድ ፓርቲ የበላይነት የሚኖር አይመስሎትም? ይሄን እንዲመልሱልኝ አመሰግናለሁ።
አመሰግናለሁ። እኔ የማነሳው ጥያቄ እንደው ለአቶ ውብሸት forward አድርገው ለሁለታቸው ነው ጥያቄ እድሉን ለማግኘት የተጠቀምኩበት። የመጀመሪያው ጥያቄ ነፃ ምርጫ ከዲሞክራሲ እንጂ ዲሞክራሲ ከምርጫ አይመነጭም፣ ምንም አይፈልቅም። ይሄ ግልጽ ነው። ኢትዮጵያ ውስጥ ዲሞክራሲያዊ ምርጫ ለማካሄድ ይሄ ያሰሞኑ አገራዊ የሆነው ጉዳይ ባይኖር ኑሮ ራሱ አለ ወይ? በተለይ አቶ ውብሸት ያነሳው ችግሮች ያነሳቸው እኔ የማነሳው የመጀመሪያው ጥያቄ ይህ ህገ መንግስት በብሔር ማን ነው በዜግነት መቃብር ላይ በብሔር ምሰሶ የቆመ ህገ መንግስት ነው። ስለዚህ በጣም ትልቅ ችግር አድርገህ ማንሳት የነበረብህ ነው ብዬ አስባለሁ። እንዲያውም ዶክተር ኤርሲዶ ጀምረኸው ነበር እንጂ መጀመሪያ እኮ ከዚህ ሀገር ምርጫ የሚካሄድ ማን ነው መራጭ? ዜጋ ይመርጣል፣ ብሔር ብሔረሰብ ስልጣን ይዛል፣ አለቀ። ስለዚህ መጀመሪያ ምርጫ ማካሄድ የሚያስችል የዲሞክራሲ ምህዳር የለም። አንቀጽ 8ን እዩት፣ አንቀጽ 38ን አወዳድሩት፣ አንቀጽ 46ን እዩት፣ አንቀጽ 62ን እዩት። እዚህ ሀገር ዜጋ የስልጣን ባለቤት አይደለም፣ መንግስታዊ ውክልና የለውም፣ የሀገር ባለቤት አይደለም። ስለዚህ እንዴት ነው በአንድ ጊዜ ተሽከርክሮ ይሄ የዶክተር መሰንበት ነው ወደ ideology ወይም የዜግነት ፖለቲካ ሄዷል የሚባለው ትክክልም አይደለም። ከዚሁ የሁለታችሁም ጥያቄ ነው። የህግ ማሻሻያዎች ተነስተዋል። እኔ የህግ ማሻሻያዎቹ አንድ ጥያቄ ብቻ ነው የማነሳው ዶክተር መሰንበት፣ የምርጫ ህጉ የምርጫ የፖለቲካ ፓርቲዎች ምዝገባና የስነ ምግባር አዋጁ እኮ አንድ አመት አንድ ምርጫ ሳያካሄድ እኮ ተሻሽሏል። ይሄ የምርጫ እንትኑ የህግ ማሻሻያዎቹ ምን ደረጃ ላይ እንዳሉ የሚያሳይ ስለሆነ መሻሻሎቹ ለምርጫ ማካሄድ ተገቢ ያደርጋቸዋል ወይ? ሁለታችሁም እንድትመልሱልኝ ነው የምፈልገው።
አመሰግናለሁ። ኤልያስ ነው ስሜ፣ የህግ ባለሙያ ነኝ። ላልተወሰነ ጊዜ ነው እንግዲህ ለማራዘም ምክንያቶች ናቸው ወይ በሚለው ዙሪያ ነው ጥያቄው ማነሳው። ለምሳሌ ካነሳቸው ውስጥ ካልተሳሳትኩ አንዱ የምርጫ ስርዓታችንን ነው። አብላጫ ድምፅ አለ፣ የተለያዩ ሀገሮች የሚከተሏቸው ስርዓቶች አሉ። Proportional አለ፣ mixed አለ እና ሁሉም ዲሞክራሲያዊ ናቸው። By the way አሁን ይሄ አብላጫ ድምፅ የምንለው mixed የምንለው የተለያዩ ያደጉ ሀገሮች ሁሉ አሁን እኛ የምንጠቀምበትን የምርጫ ስርዓት ተከትለው ምርጫ የሚያደርጉ አሉ እና ይሄ first past post የሚለው really አሁን የ2013ን ምርጫ ላለማድረግ እንደ ስጋት የሚነሳ ነው ወይ? ሌላው ከፓርቲዎች አንጻር ያነሱት ነገር አለ። ፓርቲዎች ፖሊሲያቸውን ርዕዮተ ዓለማቸውን በደንብ ባላስተዋወቁበት ሁኔታ፣ ባልተደራጁበት ሁኔታ መቼ ነው የሚደራጁት ፓርቲዎች? እስከ መቼ እንጠብቃቸው? የፓርቲዎቹን የራሳቸውን homework እስከሚወጡ እስከ መቼ እንጠብቃቸው? ይሄ really cause ነው ወይ? የ2013ን መቼ ነውስ የሚጠናከሩት? መቼ ነውስ አንድ የሚሆኑት? ምርጫ ቢራዘም ተብሏል፣ እናውቃለን። ባለፈው ምርጫውን ለማራዘም really imminent የሆነ strong የሆነ ማለት የሚታይ apparent የሆነ የወረርሽኝ ተነስቶ ስጋት በሆነበት ሁኔታ ምርጫ ይራዘም ተብሎ እንኳን ስንት ጭቅጭቅና ንትርክ እንደተነሳ እናውቃለን። አሁን እንደነዚህ አይነት cause ኦችን እያነሳን ምርጫ የምናራዝም ከሆነ ምን አይነት precedent ነው እያስቀመጥን የምናልፈው ነገ የሚመጣውስ መንግስት የተለያየ cause ኦችን እያነሳ አሁን ይሄ ምቹ አይደለም፣ ያ ምቹ አይደለም እየተባለ መሰረታዊ የሆነውን የዲሞክራሲ መሰረት የሆነውን የምርጫስ ጉዳይ ስጋት ላይ አንጥለውም ወይ? አምባገነን መንግስት እንዲፈጠርስ ምክንያት አይሆንም ወይ ለማለት ነው። አመሰግናለሁ። Thank you።
ትልቅ ጥያቄ ነው ብዬ የማስበው ይሄ የብሔረተኝነት ጉዳይ ነው። እኔ መጀመሪያ I think መግቢያ ላይ by the way የመንግስት አቋም እየተናገርኩ አይደለም። አንዳንዴ የማምንባቸውን ነገሮች boldly እናገራለሁ። ብዙ ጊዜ በኢትዮጵያ ፖለቲካ ደግሞ ሁሌ መቃወም ነው በጣም የፖለቲካ ባህላችን። I think በጎ ነገሮች ሲኖሩ ችግሮች የሉ ማለት አይደለም፣ ምንም ጥያቄ የለውም። አቶ በቃሉ ያነሳው ነገር እስማማለሁ። ብዙ ችግሮች አሉ፣ ግን ንፉግነት ይታይብናል በጣም። መልካም ነገሮች ሲኖሩ appreciate ያለመደራረግ የፖለቲካ culture አለ እና በሚገባቸው ልክ ማድነቅም መተቸትም ተገቢ ነው ብዬ አስባለሁ። So ብሔረተኝነትን በተመለከተ ምንም ጥያቄ የለውም። ዘፋንያ ያነሳው እኔ እንደውም ቅድም ዶክተር ኤርሲዶን ስንገባ እየነገርኩት ነበረ። እኔ በጣም የፖለቲካ አቋም ይታወቃል እና ምንም አይነት የፍትህ ጥያቄ፣ ምንም አይነት የባህል ጥያቄ፣ ምንም አይነት የፖለቲካ ጥያቄ ቢኖር ብሔረተኝነት የሀገረ መንግስት የፖለቲካ መዋቅር ከሆነ እንደ ኢትዮጵያውያን መቼም መራመድ አንችልም። በዚህ firm ነኝ እኔ። በጣም arrogant ለመሆን ሳይሆን የራሴ ምክንያቶች አሉኝ እና ብከራከር በዛ ላይ ብከራከር ጥሩ ነበር እያልኩት ነበር ዶክተር ኤርሲዶ። ስለዚህ ያስማማናል ለማለት ነው። ጥያቄው ግን መንግስት የሚያደርጋቸውን ነገሮች ኢህአዴግ እኮ በዚህ አይነት የፖለቲካ ideology አሁን አቶ በቃሉ ያልከው በዚህ 2-3 ዓመት መዓት ነገር ነው የመጣብን ተባለ። ግን ጥያቄው ለውጥ ስትፈልግ ችግሮች ይመጣሉ። ምንም ጥያቄ የለውም። ለውጥ smooth ሊሆን አይችልም naturally። ምክንያቱም የኢትዮጵያ state fault line ኦችንም appreciate ማድረግ አስፈላጊ ነው። የሀገረ መንግስቱ ድክመቶች፣ ክፍተቶች አሉት። እነሱን ክፍተቶች ሞልቶ solid የሆነ በጣም ጠንካራ ሀገርን ለመመስረት ትልቅ ጥረትን ይፈልጋል። ትልቅ ሆደ ሰፊነትን ይጠይቃል። እና ቀላል አናድርገው። ለውጥ ሲመጣ ችግሮች አሉ። Of course ችግሮች ይኖራሉ። ግን ችግሮቹ ተቋቁመን እንዴት የተሻለ የፖለቲካ ስርዓት እንፈጥራለን ነው ጥያቄው የሚሆነው። So ለምሳሌ አሁን የመንግስትን አቋም በተመለከተ እኔ እንደማነበው እንደ outsider፣ ከውጭ እንደሚታዘብ አንድ ሰው መንግስት እንዳልኩት ነው የኢህአዴግ hangover ወይም ደግሞ ምን ልበለው የኢህአዴግ ጥላው እየተከተለው ነው obviously ብልጽግና ከዛ መላቀቅ ያልቻለው የሚመስለኝ እንጂ በርዕዮተ ዓለም ደረጃ ማኒፌስቶንም ስታዩ clear የሆነ የ political ideological shift ያለ ይመስለኛል። አሁን Project Syndicate ላይ የታወቀ እንትን ነው፣ የውጭ ሰዎች መሪዎች ሀሳባቸውን የሚያካፍሉበት መድረክ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የእኔ ፓርቲ እንደውም እሳቸው እንዳሉት፣ I quote ዶክተር አብይ አህመድ፣ በኢትዮጵያ የፖለቲካ ታሪክ ከብሔር ፖለቲካ ተላቆ የኢትዮጵያን የፖለቲካ ሂደት ለመምራት እየሞከረ ያለ። እንግዲህ አሁን boldly እንደዚህ ብለው የተናገሩት የሚመስለኝ አሁን ብሔረተኝነቱ አይጫናቸውም ለማለት አይደለም፣ ግን እንደ strategic orientation፣ እንደ strategic የ ideological shift ግን ወደዛ የመምጣት interest ያለው ይመስለኛል። ለምንድን ነው ደፍረው እንትን የማይሉት? We know the problems፣ የፖለቲካ ችግሮች አሉ፣ በርካታ ችግሮች። ግን ከ strategic direction ሀገራችን ወዴት ነው የምትሄደው የሚለውን ነገር ስናነሳ I think የተሻለ የርዕዮተ ዓለም ለውጥ አለ ብዬ አስባለሁ። አይ ኧረ እነሱ እኮ የሚናገሩት የሚያደርጉት ነገር የተለየ ነው፣ እሱ ላይ ልንነጋገር እንችላለን። ግን fundamental የሆነው የ core driving የ ideological እንትኑ ላይ ሀሳቡ ላይ የተወሰነ ለውጥ አለ ብዬ አስባለሁ እንጂ በመሰረተ ሀሳቡ እኔ ዘፋንያ ባለው አልቃወምም። So ሌላው እንግዲህ አቶ በቃሉ ያልከው ነገር አለ። አሁን በጣም frustrate የሚያደርጉ እኔም በጣም share የማደርጋቸው ነገሮች አሉ። የአዲስ አበባ የፖለቲካ ሁኔታን፣ የሀገሪቱ የፖለቲካ ሁኔታን በአጠቃላይ የሚታዩ በጣም ያልተገቡ ነገሮች አሉ። ይሄ ደግሞ እኔ የማየው ቅድም እንደተናገርኩት ነው። እኔ መንግስት ፈልጎም ሳይሆን አንዳንዴ ሳይፈልግም የገባበት የፖለቲካ ችግር ይመስለኛል። እስክንድር ነጋ እኔም boldly I think በጣም የፖለቲካ case ኦቹንም በጣም investigate አድርጌያለሁ። By the way እኔ የፖለቲካ ንግግር ነፃነት ላይ ነው የሰራሁት PhD። So ክሶቹን የተወሰኑትን investigate ለማድረግ ሞክሬያለሁ። ወደ ቢያንስ ወደ 8 ጊዜ የታሰረ ነው በኢህአዴግ ጊዜ የምናውቀው ነገር ነው። ለዲሞክራሲ ያለው ቁርጠኝነት በጣም ትልቅ ነው። ግን እዚህ ሀገር አንድ የምናየው ነገር አለ። ፖለቲካው የብሽሽቅ ሆኗል። ማለት የተሻለ ነገር ለህዝብ አቅርቤ፣ የተሻለ ሀሳብ ለህዝብ አቅርቤ ህዝብን ካለው አሁን ሁሉም አካባቢ ላይ ችግር አለ። የፖለቲካ የኢኮኖሚ ጥያቄዎች አሉ፣ የባህል contestation አለ። ግን ይህን አሁን ኢትዮጵያ የሚባለውን ሀገር ይዘን ወደፊት ለመራመድ በምናደርገው ሂደት ላይ ብሽሽቆች አሉ። በጣም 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 ተራ ሰዎች የማያደርጓቸው አይነት የብሽሽቅ ሂደቶች አሉ። Even ውብሸትም ካለው ጋር share የማደርገው even በፓርቲ circle ውስጥ እንዴ እኛ ሀገር ብናስተዳደር እኛ ወጣቶቹ ራሱ የማንላቸውን ነገሮች ይናገራሉ እና እሱ በጣም frustrate ያደርግሃል። የእነ እስክንድር የፖለቲካ ውጤትን የማየው የዚህ የማይገባ የብሽሽቅ የፖለቲካ ውጤት አድርጌ ነው የማየው። Opinion፣ personal opinion ልናገር አልችልም እና tragic ነው በጣም እና ብዙ ሰዎችንም ሊያሳጣን ይችላል። I think እንደው ወደ ጤናማ የሆነ የፖለቲካ ሂደት ካልገባን እና frustration ን understand አደርጋለሁ ልል ነው። ግን በመሰረተ ሀሳቡ ግን የምርጫ ቦርድ አወቃቀሩን ቀደም ብሎ ማን ነው አቶ ሳሙኤል መሰለኝ የተናገሩት እና ነፃነት ላይም ጥያቄ የተነሱ ነገሮች አሉ። እኔ አሁን እዚህ ላይ firmly መናገር አልችልም፣ ግን ካየነው በተለይ ደግሞ ድርጅቱን ቦርዱን የምትመራው ብርቱካንን ካየን፣ አንዳንድ ሰዎች member ኦችን ካየን፣ የማውቃቸውም አሉ personally፣ I can speak፣ ስም መጥቀስ አያስፈልግም። አንድ ሁለት ሰዎች ግን አውቃለሁ። እኔ የተሻለ integrity አሁን መቀጠላቸውን I'm not sure፣ ግን የነበራቸው ያላቸው ሰዎች ናቸው ብዬ አስባለሁ። Personal experience ካለ በግል መነጋገር እንችላለን። የበፊቶቹ ችግሮች አይደገሙ። በጣም ጥሩ ጥያቄ። እኔ የራሴ frustration አለኝ። በእርግጠኝነት ልናገር አንችልም። ለዛ ነው አሁን ዜጎች ጉልበት ሊኖረን የሚገባው ለዛ ነው። ቶማስ ጀፈርሰን ነው ምንድን ነው "Eternal vigilance is price of liberty" ይላል እና ሁሌ ነፃነት ቁጭ ብለህ አይገኝም፣ መታገል ያስፈልጋል። So ይሄ መንግስትም አምባገነን ሆናለሁ ካለ we just have to be firm፣ መዘጋጀት ነው እንግዲህ ለማይቀረው ነገር እና የተሻለ የፖለቲካ፣ እውነቴን ነው፣ የተሻለ የፖለቲካ ምዕራፍን ማድረግ ካለብን የዜጎች ተሳትፎ በጣም ወሳኝ ነው። እና አሁን ችግሩ ምንድነው? ፖለቲካውን የተውነው እኔ በእኔ ግምት በጣም የፖለቲካ ተሳትፎን እንደ ትርፍ ሰዓት ስራ አድርገን ነው የምናየው። ወሳኝ የሆነ ሀገርን ፖለቲክን የሚመራ ኢኮኖሚን የሚመራ የፖለቲካ አደረጃጀት ሲኖር ነው እና ብዙ በጎ ሰዎች I think ወደ ፖለቲካው ሲመጡ ይስተካከላል ብዬ አስባለሁ። ግን with full confidence መናገር አልችልም። የተሻለ ግን እና ኃላፊነት የሚሰማቸው መሪዎች ግን እንዳሉን አስባለሁ፣ አምናለሁ። በዛ ይሄ የ personal እምነቴ ነው። አመሰግናለሁ።
አቶ ኤልያስ ያነሳው አንዳንዶቹን somewhat እንትን አደረግካቸው፣ reductionist ሆንክና ነጥለህ ነጥለህ አወጣሃቸው እንጂ እኔ ለምሳሌ ምርጫው መራዘም ያለበት ወይም የምርጫ ጊዜው መራዘም ያለበት የምርጫ ስርዓቱን ለመቀየር ነው አይደለም ያልኩት። ሌሎች በርካታ ምክንያቶች ከጠቀስኩ በኋላ ነገር ግን ትንሽ ቢራዘም የምርጫ ስርዓቱ ቢሻሻል የተለያዩ ድምፆችን የተለያየ ሀሳብን accommodate ማድረግ ይቻላል። First past the post የተለያየ ሀሳብን accommodate አያደርግም። ይሄ ምንም አንተም የምትለው አይመስለኝም። ይሄ የታወቀ ነው። የ PR relatively ከዚህ የተሻለ ነው። ዲሞክራሲያዊ ናቸው። ሁሉም እንደየአውዱ ይለያያል። ዲሞክራሲያዊ የሚሆኑበት ሁኔታ አለ፣ የማይሆኑበት ሁኔታ አለ። እንደየሀገሩም እንደየህዝቡም ሁኔታ የሚመረጡበት የተለያየ መስፈርት አለ። ለምሳሌ first past the post የሚመረጥበት ቦታ ሊኖር ይችላል። PR የሚመረጥበት ቦታ ሊኖር ይችላል። PR የሚመረጥባቸው ሀገሮች የተለያየ ለምሳሌ ብሔር ያለበት የተለያየ ሀሳብ ያለበት ሀገር ከሆነ first past the post somewhat አግላይ ስለሆነ አንዱን አይነት ብቻ ሀሳብ ይዞ የሚመጣ ስለሆነ accommodative ስላልሆነ ይሄኛው የበለጠ ዲሞክራሲያዊ ይሆናል። So እንደየሀገሩና እንደየ context ኡ ይለያያል። ይሄንን for your under መንግስትም አንስቶት ነበር። አንተ ስላልክ ብቻ ሳይሆን ጊዜው ይበቃሉ ሁሉ ተብሎ debate ተደርጎ አይቻልም ተብሎ ከምርጫ ቦርድ ጊዜው በቂ አይደለም፣ አሁን ወደ PR ቢቀየር even ህገ መንግስቱ ቢሻሻል አጠቃላይ የምርጫ management ኡ ምርጫውን manage የሚደረግበት ስርዓት ስለሚቀየር አሁን ባሉት ወራት አይበቃም ነው፣ ጊዜው አይበቃም። ለምሳሌ የ electoral district ኡ አሁን እንዳለው አይሆንም። ወይ ክልሎች እንደ አንዳንድ electoral district ሊወሰዱ ይችላሉ፣ የምርጫ ጣቢያ ወይ አገሪቱ እንዳለች ልትወሰድ ትችላለች። Mixed የሚሆን ከሆነ ደግሞ የተወሰኑት ከእንደገና redistrict ተደርገው እንደገና አገሪቱ ወይም ደግሞ ክልሎቹ እንደ አንዳንድ electoral district ወይም የምርጫ ወረዳ ይወሰዳሉ። ይሄን ለማድረግ በቂ አይደለም ተብሎ እንጂ ይሄ መንግስትም somewhat ያመነበትም ጉዳይ ነው እና እንደ ብቻውን በቂ ምክንያት ነው ግን አላልኩም። እንደውም በዋና ዋና ምክንያቶቹ ሌሎች ናቸው። ይሄ ቢደረግ የበለጠ የተለያየ ድምፅ ስላለ ፓርቲንም መሰረት ያደረገ ሀሳብንም መሰረት ያደረገ ለምሳሌ አንዳንዶቹ ዜግነትን ወይም የፖለቲካ ሀሳብን መሰረት አድርገው የተደራጁ ፓርቲዎች አሉ። ብሔርን መሰረት አድርገው የተደራጁ አሉ። አንደኛው ጠቅልሎ ሊወስደው ይችላል። ለምሳሌ የፖለቲካ ሀሳብን መሰረት አድርገው የተደራጁት even ጠቅላላ ወደ እንትኑ ወደ ምርጫ ወይም ወደ ምክር ቤቶች ላይገቡ ሁሉ ይችላሉ በ first past the post።
So ይሄንን accommodate ለማድረግ ይሄኛው የተሻለ ነው የሚል ነው። ሁለተኛው የፓርቲዎቹን ሁኔታ እኔ ፓርቲዎቹ መጠናከር አለባቸው እንደዛ like አይደለም ያልኩት። እያንዳንዱ ፓርቲ ይሄኛው ደካማ ነው ያኛው ጠንካራ ነው ምናምን አይደለም ያልኩት። ሀሳባቸውን ለህዝብን በማድረስ ረገድ እና ህዝቡ ደግሞ የትኛው ፓርቲ የተሻለ ሀሳብ አለው የሚለውን የተናገርኩትም ከፓርቲዎቹ አንጻር አይደለም፣ ከመራጩ ከዜጎቹ አንጻር ነው። ይሄ ገና እንትን አልተደረገም ማለት አልተሸጠም። ብዙዎቹ debate አላደረጉም። የትኛው ከየትኛው ይለያል የሚለውን እያየን አይደለም። So ዜጎች ይህንን እድል አላገኙም ነው፣ ፓርቲዎች አይደለም ያልኩት። የፓርቲዎቹ concern የኔ concern አይደለም። እንደ ዜጋ ግን ገና ነው። የትኛው ፓርቲ ምን ጉዳይ ላይ በምን የተሻለ ሀሳብ አለው ምናምን የሚለውን ገና እያየን አይደለም። እና ከዚህ አንጻር somewhat ጊዜ ቢኖር ዜጎች informed የሆነ እንትን ማድረግ ይችላሉ ነው። Precedent ኡ as such ብዙ እንትን አይመስለኝም፣ ምክንያቱም already ተሻሽሏል። የበለጠ ይሄ turning point ደግሞ የመታጠፊያ ጊዜያችን ሊሆን ይችላል። ያገኘነው እድል ጥሩ እድል ነው ይሄ ጊዜ። እንደገና በሌላ ጊዜ ከማራዘም ብዙ ነገሮችን አሁን ባለው ህዝብን በሰጠው እድል የተነሳ somewhat ብዙ ነገሮችን መጨራረስ እንችላለን እንጂ አንዱ ፓርቲ እንደገና በሌላም ጊዜ እየመጣ እንደዚሁ እንዲያደርግ ለማድረግ አይደለም የኔም ሀሳብ፣ ያንም ያመጣል የሚል ሀሳብ የለኝም። አመሰግናለሁ።
ሲጀመር ድምፅ እንደሰጣችሁት ሶስቱን ካርዶቻችሁን ታነሱና አሁን አመቺ ሁናቴ አለ ብሎ ለተከራከረው ለመሰንበትና አይ ብሎ ደግሞ modify አድርጎት ከዚህ የተሻለ እድል አናገኝም እና በዚህ time ነበር ብዙ ሕክምና ልንሰራ ይገባ የነበረውና ረዘም ብናደርገው ነበር የእኔ ፍላጎት ያለውን ውብሸትን። በነገራችን ላይ እነዚህ ሁለት ሰዎች መንግስትንም ተቃዋሚንም አይወክሉ። የራሳቸውን አቋም፣ የራሳቸውን ግንዛቤ፣ research፣ reflection እና ሌሎች ነገሮች ነው ያጋሩንና በእውነቱ እኔ ከበቂ በላይ ደስተኛ ነኝ በውይይቱ። አሁን ወደ ድምፁ እንሄዳለን። ስለዚህ ለዶክተር መሰንበት በሌላ አነጋገር አመቺ ሁናቴ አለ፣ ምርጫውን መካሄድ አለበት፣ አረንጓዴ። ሰማያዊ አሁን አመቺ ሁኔታ የለም ብሎ ውብሸት በተከራከረው ላይ። Okay፣ በመጨረሻ still አልወሰንኩም መሀል ላይ ነኝ የምትሉ ነጭ። ከአንድ ጊዜ በላይ vote የለም ታውቃላችሁ። ሁለቱም አልሳቧችሁም፣ ወደዚህም ወደዚህም አልወሰዷችሁም። ከክርክር በፊት የነበረው ውጤት አመቺ ሁኔታ አለ ለሚለው አረንጓዴ 11 ድምፅ ነበር። አመቺ ሁናቴ የለም ለሚለው ደግሞ ሰማያዊ 25 ነበር። አልወሰንኩም የሚሉ ነጭ ካርድ ያወጡ 6 ነበሩ። ከክርክሩ በኋላ አረንጓዴዎች ከ11 ወደ 25 አድገዋል። ሰማያዊዎች ከ25 ወደ 19 ዝቅ ብለዋል። በሚያስገርም ሁኔታ ነጮች ከ6 ወደ 11 ከፍ ብለዋል። እንደተደሰታችሁበት፣ ትንሽም ቢሆን እንደተማራችሁበት፣ ቢያንስ ቤት ሄዳችሁ ለመወያያ የሚሆን ነገር እንዳገኛችሁበት በመገመት ውይይቱን እዚህ ላይ እናበቃለን። በዚህ አጋጣሚ ሁለታችሁ መጨባበጥ አለባችሁ። ይሄ የክርክሩ የ procedure ኡ አካል ነው።